فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
فضل آخر آيتين من سورة البقرة ከሱረቱል በቀራ መጨረሻ ላይ የሚገኙ የሁለቱ አንቀጾች ፈዲላ። عن أبي مسعود البدري رضي الله عنه قال قال رسول الله صلى الله عليه وسلم። አቡ መስዑድ አልበድሪ ነቢዩ የሚከተለውን ብለዋል። الآيتان من آخر سورة البقرة ከሱረቱል በቀራ የመጨረሻ ሁለት አንቀጾች من قرأهما في ليلة አንድ ሌሊት ላይ የቀራቸው ሰው كفتاه من قرأهما في ليلة ምሽት ላይ የቀራቸው ሰው كفتاه ይበቁታል አሉ። كفتاه ብሎ ማለት ደግሞ ከሸር ሁሉ ይጠብቁታል ማለት ነው። كفتاه ማለት ከሸር ሁሉ ይጠብቁታል ማለት ነው። በአንዳንድ ዑለሞች አስተያየት መሰረት ደግሞ ሰላተ ለይል ከመቆም ይበቁታል ማለት ነው። ኢማሙ ነወዊ ረሒመሁላህ ተዓላ እንደጠቀሱት ሁሉንም ያካትታል። አደጋን ሁሉ ይከላከሉለታል፣ መጥፎን ነገር ሁሉ ይመክቱለታል። ሶላተ ለይል በሆነ መልኩ መስገድ ባይችል ሁሉ የሶላተ ለይልን አጅር ሊያሰጡት ይችላሉ ተብሏል። እነዚህ አያዎች ይህን ፈዲላ የያዙት ውስጣቸው ላይ ኡሱለል ኢማን ስለተነገረባቸው ነው። لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። ቀጥሎ ያለው አያ ላይ ደግሞ آمن الرسول بما أنزل إليه من ربه والمؤمنون لا نفرق بين أحد من رسله وقالوا سمعنا وأطعنا መሰል የሆኑ መሰረታዊ ነጥቦችን የያዙ አንቀጾች ከመሆናቸው አንጻር አላህ ተባረከ ወተዓላ እነዚህ ሱራዎችን የቀራ ሰው ከሸር ሁሉ እንደሚጠብቀው ነግሮናል። እነዚህ አንቀጾች በወረዱበት ጊዜ ወይም የመጀመሪያው لله ما في السماوات የሚለው የቁርአን አንቀጽ ሲወርድ የረሱል ሰለላሁ ዐለይሂ ወሰለም አስሓቦች መጥተው በጉልበታቸው ተንበርክከው አንቱ የአላህ መልእክተኛ ሆይ የቻልነውን ሁሉ ታዘን አድርገናል፣ ሰላትን፣ ጾምን፣ ጂሃድን፣ ሰደቃን። እነሆ አሁን ግን የማንችለው ነገር ተደንግጓል። وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። አንድ ነገር ልባችሁ ላይ ብትደብቁት ብታስቡ ግልጽም ብታደርጉት አላህ ያውቀዋል ይተሳሰባችኋልም ይላል። ይህ ይከብዳል ያ ረሱላላህ አሏቸው። አንችልም አሏቸው። ይህን ነቢዩ አህለል ኪታቦች እንዳሉ ማለት ፈልጋችሁ እንዴ? ሰሚዕና ወዐሰይና ልትሉ ነው እንዴ? ይልቁንስ ሰምተናል፣ ታዘናል፣ ጉፍራነከ ረበና ወኢለይከል መሲር በሉ። የደነገግከውን ደንግግ ጌታችን ሆይ ሰምተናል፣ ታዘናል፣ ማረን፣ መመለሻችን ወደ አንተው ነው በሉ አሏቸው ነቢዩ። ይህን የሰሓቦች ምን አሉ? ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር። ወዲያውኑ አላህ ተባረከ ወተዓላ አስከትሎ አመነ ረሱሉ ቢማ ኡንዚለ ኢለይህ ወልሙእሚኑን፣ ረሱሉ ከሱ ጋር ያሉ አማኞችም ከአላህ የመጣን ነገር በሙሉ አምነው ተቀበሉ። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ። ይሄ أركان الإيمان أركان الإسلام እንደሆነ የሚታወቅ ነገር ነው። ሰሚዕና ወአጣዕናም አሉ። አላህም ተባረከ ወተዓላ لا يكلف الله نفسا إلا وسعها ብሎ ውስጣቸው ላይ የነበረውን ስጋት አስወገደላቸው። አንዲትን ነፍስ ከአቅሟ በላይ አላህ አያስገድዳትም። ربنا لا تؤاخذنا إن نسينا أو أخطأنا በሉ የሚል መልእክትም አብሮ ወረደ። ጌታችን ሆይ የደነገግከውን ሁሉ ተቀብለናል፣ መጥፎን ነገር ላለመስራት ላለማሰብ ዝግጁ ነን። ነገር ግን لا تؤاخذنا አትቅጣን፣ إن نسينا ረስተን ካደረገን፣ أو أخطأنا ተሳስተን ካደረገን አሉ። قال نعم እሺ አላደርግም አለ አላህ ተባረከ ወተዓላ። እንደዚሁ ደግሞ لا تحملنا ما لا طاقة لنا به ይህንንም ዱዓ እንዲያደርጉ አላህ አመላከታቸው። አላህ ተባረከ ወተዓላ ነዓም አለ፣ እሺ ከአቅማችሁ በላይ የሆነን ነገር አላዛችሁም አልጨነባችሁም። እስከ መጨረሻው ሱራዋ እስክታበቃ ድረስ አኺር አያ ላይ ነዓም ያለ አላህ ተባረከ ወተዓላ የጠየቁትን እሺ ብሏቸዋል። በአላህና በሰው ልጆች መሃል አኽላቅ ካማረ ውስጥ ላይ ቅንነት ካለ የሚከብድ ነገር እንዳሌለ ያሳያል። አንችልም እንዳላሉት ነቢያችን ዓለይሂ ሰላቱ ወሰላም ሰምተናል ታዘናል በሉ ሲሏቸው አላህን በመታዘዛቸው ይህ ኸይር ሊገኝ ችሏል። አሁንም እነዚህ ሱራዎችን ወይም አያዎችን ልናሐፍዛቸው ማዕናቸውን ልናቅ ልንቀራቸው ይገባል። ሩቅያ በሚደረግበት ጊዜ ከሚቀሩ አንቀጾችና ሱራዎች መሃልም እነዚህ ሱራዎች ይገኙበታል። የሱረቱል በቀራ የመጨረሻ ሶስቱ አያዎች ማለት ነው። هذا والله تعالى أعلم وصلى الله وسلم وبارك على عبده ورسوله محمد ወቢላሂ አተውፊቅ።
أعوذ بالله من الشيطان الرجيم.
آمن الرسول بما أنزل إليه من ربه والمؤمنون، كل آمن بالله وملائكته وكتبه ورسله، لا نفرق بين أحد من رسله، وقالوا سمعنا وأطعنا، غفرانك ربنا وإليك المصير. لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا، ربنا ولا تحمل علينا إصرا كما حملته على الذين من قبلنا، ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.